ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የአዲስ ጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት አዲስ ጊዜ ሚዲያን ነው። በዛሬው መሰናዷችን ወደ እናንተ ይዘነው የቀረብነው ጉዳይ ከሰሞኑ በኢትዮጵያ አየር መንገድ እና ደግሞ እንዲሁ በአንድ ወጣት ቲክቶከር መካከል የተከሰተ ነገር ስለመኖሩ ሁላችሁም የሰማችሁት ያያችሁት ጉዳይ ነው። ከዚህ ጋር ተያይዞ ታዲያ የፌዴራል ፖሊስ የአቪዬሽን አሰራር ጥሰዋል በተባሉ ስድስት ግለሰቦች ላይ የሽብር ወንጀል ምርመራ መጀመሩን ተያይዞ የምንነግራችሁ መረጃ ይኖራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታችሁ ይህንን መሰናዶን ትከታተሉልን ጋበዝን። አብራችሁን ስለምትቆዩም እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። እንግዲህ ዛሬ የፌዴራል ፖሊስ ወዳወጣው የምርመራ ወንጀል ከመሸጋገራችን በፊት መኮንን ተሾመ የተባሉ ሰው ከጉዳዩ ጋር ተያይዞ የጻፉትን አንድ ጽሁፍ በመጀመሪያ ደረጃ ወደ እናንተ ልናደርስ ወደድን። መኮንን ተሾመ እንደዚህ ይላሉ በጽሁፋቸው። የሰላም ማጣትንና የድህነታችን ምንጮች ሳይንስን አለማወቅና ድንቁርና መሆናቸውን ሁሌም እንናገራለን። በጭጋግ ምክንያት አይሮፕላን ለምን እንደማይበር፣ የበረራ ደህንነት ምን እንደሆነ የማይረዳ ወጣት በአይሮፕላን ጣቢያ ረብሻ ማንሳት ወንጀል መሆኑንና የአቪዬሽን ሕግን በመጣስ የሚያስቀጣ መሆኑን የማያገናዝብ ጎረምሳ የማህበረሰባዊ ዝቅጠታችን ሁነኛ ማሳያ ይመስለኛል። ዘመናዊ አውሮፕላኖች ምንም እንኳ በደመና ወቅት ለመብረር የሚረዳቸው ቴክኖሎጂ ወይንም instrument landing system አሊያ ደግሞ ILS ቢኖራቸውም በሚነሱበትና በሚያርፉበት ወቅት አብራሪው የማረፊያ ሜዳውን ወይንም runway በሚገባ ማየትና ማስተዋል ይገባዋል። አንድ አውሮፕላን በሚያርፍበትና በሚነሳበት ወቅት አብራሪው ብቻውን ሳይሆን በሬዲዮ ሞገድ ከበረራ ተቆጣጣሪ ባለሙያተኞች ጋር መነጋገር እና እርዳታ ማግኘት እንዳለበት ይታወቃል። ስለዚህ የአውሮፕላን ጣቢያው አካባቢ በጭጋግ የሚሸፈንበት ጊዜ አብራሪዎችና የበረራ ተቆጣጣሪዎች አውሮፕላኖችን ለማሳረፍና ለማስነሳት ይቸገራሉ። አውሮፕላኖችን ያለበቂ እይታ በግምት ማስነሳት ማሳረፍ ደግሞ በገዛ እጅ አደጋ ውስጥ መግባት ነው። ይህንን ሳይረዱ ረብሻ ማስነሳት ትርፉ ሕጋዊ ቅጣትና እስር ነው። በነገራችን ላይ በጸጥታ ኃይሎች በከፍተኛ ሁኔታ ከሚጠበቁ ቦታዎች መካከል ኤርፖርቶች ድርጅት አንዱና ዋነኛው ነው። በኤርፖርቶች አካባቢ ረብሻ የሚያስነሳና ንብረት የሚያወድም ሰው ካለ ፓይለቱና ሆስተሶቹ አውሮፕላኑ ላይ ባለው የመገናኛ መሳሪያ ወዲያውኑ የኤርፖርት ፖሊስና የጸጥታ ባለሙያተኞችን ጠርተው እርምጃ ሊያስወስዱ ይችላሉ። ዝም ብሎ ቲክቶከር ነኝ ምናምን ብሎ እንደ ሌላ ቦታ መረን መልቀቅ አይቻልም። ይሄ ትልቅ ወንጀል ነው ሲሉ አቶ መኮንን ተሾመ ሀሳባቸውን ይገልጻሉ። ከዚህ ጋር ተያይዞ ጆን ዳንኤል የተባለው ቲክቶከር በብዙ በብዙ ስሙ እየተብጠለጠለ እየተነሳ እየተወቀሰ ይገኛል። ቲክቶከር መሆንና የሀገርን ገጽታ ማጥፋት እጅጉን የተለያዩ ነገሮች ናቸው። እሱ ምናልባት ከ20 ሺህ ምናምን በላይ ተመልካች አለኝ ብሎ ስም ሊያጠፋ ሞክሮ ሊሆን ይችላል። ያ ግን አላወቀም እንጂ በብዙ የሚያስጠይቀው ጉዳይ ነው ሲሉ ይጠቅሳሉ። አንዳንድ የሕግ ባለሙያተኞች እንደሚሉት ደግሞ ከሆነ ሆን ብሎ የተለየ ጥቅም አገኛለሁ ብሎ አድርጎት ከሆነ በትንሹ 10 ሺህ ብር፣ ደግሞ ግፋ ካለ እስከ 100 ሺህ ብር ሊያስቀጣው ይችላል። ይህ ደግሞ በብር ካየነው ነው፣ በእስር ደግሞ ካየነው ቅጣቱ የከፋ ነው የሚሉም አሉ። ከዚህ ጋር ተያይዞ ታዲያ በቅጽል ስሙ ጆን ዳንኤል ተብሎ የሚጠራው ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንድሙ ሽሜ፣ ኤልያስ ድሪባ በዳኔና የዲዲያ ነጻነት አበበ እንዲሁም እሌኒ ክንፈ ተክላ የተባሉ ግለሰቦች በሽብር ወንጀል ስለመከሰሳቸው ሰምተናል። የአቪዬሽን አሰራርን ጥሰዋል በተባሉ በእነዚህ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ፖሊስ አስታውቋል። ፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራር በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታውቋል። ስማቸውን ከላይ እንደጠቀስንላችሁ እነ ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ የዲዲያ ነጻነት አበበና እሌኒ ክንፈ ተክለአብ የተባሉ ናቸው ስድስቱ ግለሰቦች። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብሏል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ጋር ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀል መጠርጠራቸውን ነው የሚያመላክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳዎቻቸውን እያራመዱ በመሆናቸው አሻፈረኝ ማለታቸውንም በምርመራ መዝገቡ ላይ አካቷል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸው ንብረት የሆነውን የኢትዮጵያ አየር መንገድን ማንቋሸሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ በዘገባው ገልጿል። በመሆኑም እነዚህ በቁጥጥር ስር የሚገኙ ስድስት ተጠርጣሪዎችን ቢሮ በተላለፉት የሀገር ውስጥና ዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 ቀን 2016 ዓ.ም ፍርድ ቤት እንደሚያቀርባቸው ለማወቅ ተችሏል ሲል ኢቢሲ ዘግቧል። የተወደዳችሁና የተከበራችሁ የአዲስ ጊዜ ሚዲያ ቤተሰቦች፣ ይችን አጠር ያለች መረጃ ልናደርሳችሁ ነው የመጣነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ክበሩልን። አዲስ ጊዜ ሚዲያን subscribe በማድረግ ታበረቱን ዘንድ በትህትና ጠየቅን። ክበሩልን።